ኦቹ ይጠቅሱታል። ክርስቶስ ሲያስተምር እናቱና ወንድሞቹ በመቅደስ ቆመው ጠሩት ይላል። ስለዚህ ወንድሞቹ የተባሉት ማርያም ስለወለደቻቸው ነው። ስህተት። እመቤታችን ከጌታ ውጪ ማንንም አልወለደችም። ወደ ምስራቅ ወደሚመለከተው በስተ ውጪ ወዳለ ወደ መቅደሱ በር አወጣኝ። ተዘግቶ ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታል፣ ተዘግቶ ይኖራል አለኝ ይላል ሕዝቅኤል 44:1። የትኛው መቅደስ ይሆን? ተዘግቶ ወደ ነበረ መቅደስ ይዞኝ ሄደ። ይሄ መቅደስ ተዘግቶ ይኖራል። ማን ገብቶበታል? የእስራኤል አምላክ ገብቶበታል። ሳይከፈት ገብቶ ሳይከፈት ወጣ፣ ለዘላለም ተዘግቶ ይኖራል አለኝ። ስለምንድን ነው ሕዝቅኤል የሚናገረው? ስለ የትኛው ቤተ መቅደስ ነው? ለዘላለም ተዘግቶ የሚኖር ቤተ መቅደስ አለ እንደ እስራኤል ውስጥ? የለም። መቅደስ የእመቤታችን ሰውነት ነው፣ ማህፀኗ ተዘግቶ ይኖራል። ማኅተመ ድንግልናዋ ተጠብቆ ይኖራል። የእስራኤል አምላክ ገብቶበታል። ዳግም ማንም አይገባበትም። ክርስቶስ በተቀመጠበት ማህፀን ማንም አይቀመጥም። የእስራኤል ቅዱስ በገባበት መቅደስ ማንም አይገባም። እመቤታችን ክርስቶስን ከመውለዷ በፊት ድንግል፣ በወለደችውም ጊዜ ድንግል፣ ከወለደችውም በኋላ ድንግል፣ ለዘላለም በድንግልና ነው ጸንታ የቆየችው። አማኑኤል መድኃኔ ዓለም እሱ በተቀመጠበት ማህፀን የትኛው ደፋር ነው ሄዶ ሊቀመጥ የሚችል? ያዕቆብ፣ ይሁዳ፣ ስምዖን፣ ዮሳ አቅም አላቸው? ክርስቶስ በተቀመጠበት ዙፋን እንቀመጣለን ካሉ እኮ እኛም አምላክ ነን ሊሉ ነው። እግዚአብሔር ለአምልኮቱ ደግሞ ቀናተኛ ነው። እንኳን ጌታ ቀርቶ ምድራዊ ባለስልጣናት ዙፋናቸውን አያስደፍሩም። አይገርምህም? ስለዚህ እመቤታችን ከጌታ ውጪ ልጆች የሏትም። አንድያና ብቸኛ ልጇ አማኑኤል።
ሰላም ሰላም ወገኖቼ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ትንሽ ሁኔታዎች አሁን እየተስተካከሉልኝ ነው። ማጉረምረም አይጠቅምም። ክብር ለእግዚአብሔር ለአምላካችን ይሁን። እየተስተካከሉልኝ በጣም በሚደነቅ ሁኔታ እግዚአብሔር መልካም ነገር እያደረገልኝ ነው ያለ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬም ወደ እናንተ የመጣሁት፣ ጠፍቼ ሰንብቻለሁ። ወደ እናንተ የመጣሁት ከላይ የሰማችሁትን አንድ እምነት የኦርቶዶክስ እምነት አስተማሪ የሆኑት ስለ ሕዝቅኤል 44 የሰጡትን አስተምሮት በአውሮፓ የሚገኙ ወገኖች ስለላኩልኝ ነው። ያም ደግሞ ብዙ ሰው እየተሳሳተ ነው፣ እኛም ከኦርቶዶክስ ነው የመጣን፣ ግን ይህ ግራ የሚያጋባ ትምህርት ነው የሚል ሀሳብ ስላቀረቡልኝ እኔ ደግሞ ብዙዎችን ፈቃደኞች የሆኑና ከእግዚአብሔር ቃል ለመማርና ወደ እግዚአብሔር ለመቅረብ ከክፉ ከጥፋት ለመታደግ እግዚአብሔር እንዲታደጋቸው የሚወዱ ብዙ ወገኖች ስላሉ ለእነሱ ይሆን ዘንድ ዛሬ ይህንን መልስ እሰጣለሁ። ባለፉት 4-5 ቀናት በተለያዩ ክፍሎች በዩቱብ እና በፌስቡክ በተለይም አዘጋጅቼ አቅርቤያለሁ። ነገር ግን ከወንድሞች በተለይ ከሁለት ከአንድ ወንድምና ከአንድ እህት የቀረበ አይበቃም፣ ሰፋ ብታደርገው ይሻላል። ምክንያቱም ብዙ ሰው እየሳተ ነው። ብዙ ሰው እግዚአብሔር መንገድ እየወጣ ነው። ልክ እንደዚህ አይነቱን አስተምሮት እየተቀበለ ነው። በእውነት ሕዝቅኤል 47 የሚናገረው ስለ ጌታ፣ ስለ ማርያም ድንግልና፣ ስለ ቅድስት ማርያም ድንግልና፣ በድንግልና ጌታን ከወለደችው በኋላ መቅረት እንደሚቆይ ነው ወይ የሚያስረዳው? ለመሆኑ ስለ እሷ ማህፀን ነው የሚል ጥያቄ አቅርበው መልስ ሰጥቼ ነበር። ነገር ግን ደግሞ በተለይም ደግሞ በዓለም ዙሪያ ለምትገኙ በዋትስአፕ እና በቫይበር ለምትካፈሉ ይህ ጠቃሚ በመሆኑ እንደገና ሰፋ አድርጌ እንዳዘጋጀው እግዚአብሔር ስላሳሰበኝና ወንድሞችም ይሄ ወንድምና እህት ስለነገሩኝ አዘጋጃለሁ። አሁን እግዚአብሔር ስሙ የተባረከ ይሁን። ጸልይና ወደ ዋናው ቁም ነገር እንሄዳለን። አነብና ጸልየን ወደ ትምህርቱ እንሄዳለን። ሕዝቅኤል 44 ቁጥር 1 እስከ 3። ወደ ምስራቅ ወደሚመለከተው በስተ ውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። አለቃው ግን እርሱ በእግዚአብሔር ፊት እንጀራ ይበላ ዘንድ ይቀመጥበታል። በበሩ ደጅ ሰላም መንገድ ይገባል፣ በዛም መንገድ ይወጣል ይላል። እንጸልይ። እግዚአብሔር አምላካችን አባታችን፣ እረኛ ጠባቂያችን፣ የዘላለም ንጉሥ እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ስም እናመሰግንሃለን። አባታችን የወደድከን ደግሞም እግዚአብሔር አብ አባት ሆይ ለኃጢአታችን መስዋዕት ይሆን ዘንድ ልጅህን ለእኛ የሰጠህን እግዚአብሔር አምላክ ሆይ ቃልህ እንዲል እግዚአብሔር ዓለምን እንዲሁ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ብለህ እንዳልክ እግዚአብሔር አምላክ ሆይ ስለወደድክን እንደ አመፃችን እንደ ክፋታችን እንደ ነውራችን ሳይሆን እንዳንተ ምሕረት ብዛት ስላሰብከን እናመሰግንሃለን። እግዚአብሔር አምላክ ሆይ አሁንም ደግሞ በተለያየ እምነት ውስጥ ያሉትን እንዲሁም ደግሞ በቃልህ አምነው ቃልህን የሚከተሉትን ይህን ቃል ለመጀመሪያ እግዚአብሔር አምላክ ሆይ ትምህርቱን ለሚሰሙት እግዚአብሔር ሆይ ጸጋ እንድትሰጥ ማስተዋል እንድትሰጥ እግዚአብሔር አምላክ ሆይ መንፈሳዊ ዓይኖቻቸውን ከፍተህ እንድታሳያቸው እግዚአብሔር አምላክ ሆይ ሰዎች ሃይማኖትን ሳይሆን አንተን የሚወዱ ቃልህን የሚያፈቅሩ ለቃልህ የሚገዙ የሚታዘዙ እንዲሆኑ እንድታግዝ በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ተምረንም ወደ አንተ እንድንቀርብ እርዳን። የሰይጣንን ሽንገላ የስህተትን አሰራር ሁሉ ተቃውመን በፊትህ መቆም የምንችልበትን ጸጋ ሁሉ ስጠን። እግዚአብሔር አምላክ ሆይ የቃልህን ብርሃን አብራልን። ክብር በሰማይና በምድር ላንተ ይሁን፣ በናዝሬቱ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በውኑ ይህ የሚናገረው ስለ ቅድስት ድንግል ማርያም ማኅፀን ነውን? በውኑ የመጽሐፍ ቅዱስ ሕዝቅኤል 44 የሚናገረው ጌታችን ኢየሱስ ክርስቶስን ከወለደች በኋላ ማኅፀኗ ዝግ እንደሆነ ማንንም ሳትወልድ እንደቀረች ለመናገር ነውን? እንዴት ነው የምንረዳው መጽሐፍ ቅዱስን ወገኖች? እንዴት እንረዳዋለን? መጽሐፍ ቅዱስ ይደግፈናል ወይ? የተናገርነውን እኛ በሃይማኖታችን ቅናት፣ በወግ ቅናት፣ በተለያየ ሁኔታ እኛ የምናቀርበውን እግዚአብሔር አሜን ብሎ የሚቀበል ይመስላችኋል? አይደለም፣ አይደለም። እግዚአብሔር ቃሉን የሰጠን እንድንበትና እንመራበት፣ እንኖርበት፣ እንራመድበት፣ እንወጣ እንገባበት ዘንድ ነው እግዚአብሔር የሰጠን። እግዚአብሔር የሰጠን መጽሐፍ ቅዱስን በእርሱ ተምረን በእርሱ እንድንኖር በእርሱም ደግሞ ሕይወት እንድናገኝ ነው። መጽሐፍ ቅዱስ ማንም ለራሱ ጥቅም ሊተረጉመው አልተፈቀደም። ልተረጉመው ለራሴ አልተፈቀደም። ነገር ግን መጽሐፍን አንዱን በሌላ ክፍል በማወዳደር እግዚአብሔር እንደሚያስተምረው እግዚአብሔር እንደገለጠው መጽሐፉን መርምረን ልንገነዘብ ይገባል። የኔን ጥቅም የኔን ፍላጎት የሚያረካ አስተምሮት ማቅረብ ገዳይነትን ያመጣል። ሰዎችን ይገላል፣ ሰዎችን ያጠፋል። ዛሬ በብዙ ወንጌላውያንም ቢሆን ብዙዎች እንትን የሚሉት ምንድነው? የእግዚአብሔርን ቃል ለምድራዊ ጥቅም ለሸቀጣ ሸቀጥ የሚያውሉት ሞልተዋል። ትዝ ይለኛል አንድ የሬዲዮ advertise የሚያደርግ የክርስቲያን ሬዲዮ ሲናገር የሰማሁት ኢየሱስ ክርስቶስ ስለ ሲኦልና ስለ ገሃነመ እሳት ካስተማረው ይልቅ ስለ ገንዘብ አያያዝና አጠቃቀም ያስተማረው እጅግ ይበልጣል ብሎ ሲናገር ሰማሁት እና ገረመኝ። የዘመኑ ክርስቲያን ጌታችን ኢየሱስ ክርስቶስ ወንጌላውያን ተብለው ነው እንግዲህ እነዛም ወንጌላዊ ምን አይነት ወንጌል ነው? የገንዘብ ገንዘብ ይሄ ብታረጊ ይሄ ይሆንልሻል፣ እግዚአብሔር ይሄን ያደርግልሻል፣ እግዚአብሔር ያሻግርሻል፣ እግዚአብሔር ያሻግርሃል፣ እግዚአብሔር ያጥለቀልቅሃል፣ እግዚአብሔር ይባርክሃል በገንዘብ በዚህ በዚህ። እግዚአብሔር ግን ጌታችን ኢየሱስ ክርስቶስ ግን ሲናገር እንደዛ እንዳላስተማረን መጽሐፍ ትንትን አድርጎ ይናገራል። ጌታችን ኢየሱስ ክርስቶስ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል። ዋናው የእግዚአብሔር ጽድቅ የእግዚአብሔር መንግስት ነው። የሰው ልጅ ሁሉ ዓለምን ሁሉ ቢያተርፍ ማለት ዓለም ገንዘብ ነው። የሰው የዓለም ምንነት በዚህ ምድር ስንኖር የኛ ምንነት ታላቅነት የሚለካው በገንዘባችን ነው። ዓለም ሰውን የምትለካው በምድራዊ ዕውቀትና በምድራዊ ገንዘብ ነው። ሰው ሁሉ ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ጌታችን ኢየሱስ ክርስቶስ እንደዛ ይናገራል። ስለዚህ በዚህ ብል የማይበላው አፈር የምድራዊ ነገር የማያጠፋው ሌባ የማይዘርፈው ሰማያዊ መዝገብን ላንተ አድርግ አይልምን ጌታ ኢየሱስ? አዎ፣ በሰማያዊ ነገር በማይፈርስ በማይጠፋ በማይሰበር በማይፈረካከስ በሰማያዊ ነገር ራሳችን እንድናንጽ እንድናድግ እግዚአብሔር አበክሮ ይናገራል። ስለዚህ ከሁሉም ነገር ከብር፣ ከወርቅ፣ ከእንቁ ከሁሉም በላይ ልናከብረው ልንጠብቀው የሚገባ የእግዚአብሔርን ቃል ሃይማኖታችን አይደለም፣ ገንዘባችን አይደለም፣ እውቀታችን አይደለም፣ ሀብት ንብረታችን አይደለም፣ ማንነታችን እንኳን አይደለም። ዳሩ ግን የእግዚአብሔር ቃል ነው። እግዚአብሔር ያስተማረንን ቃል እንጠብቅ ዘንድ ተግባራዊ እናደርግ ዘንድ በቃሉም እንኖር ዘንድ ግዴታችን ነው። ያ ካልሆነ ወዮልን። ይህን ቃሌን ሰምቶ የሚያደርገው ቢኖር ሲል ጌታ ኢየሱስ ክርስቶስ ያስተማረው ገንዘብ የሚሰራ ወይም ደግሞ ሃይማኖታዊ ወግና ስርዓትን የሚከተል ማለቱ አይደለም። ዳሩ ግን ቃሌን ሰምቶ ለቃሌ የሚገዛ በቃሌ ወደሚንቀጠቀጥ እንዲል እግዚአብሔር ጌታችን ኢየሱስ ክርስቶስ እንደዛ ነው የሚናገር። ስለዚህ ወገኖች፣ አዎ ጌታ መጽሐፍ ቅዱስ የሚለው ነው። ስለ ማርያም ስለ ቅድስት ማርያም የምንለው ነገር ቢኖር ምንድነው? መጽሐፍ ቅዱስ የሚለው ነው። ከተጻፈው አትለፍ። ባጉል ሃይማኖታዊ ቅናት፣ ሃይማኖታዊ ወግ እየሮጥን ወዲያና ወዲህ እያልን ከተጻፈው ልናልፍ አይገባም። ሰዎችን ልናሳስት ወዮልን፣ ወዮልን። የሰው ልጅን የሚያሳስት ወዮልን ወገኖች። መጽሐፍ የሚለው እንደዛ ነው። የሰዎችን ልጆች የሚያሳስት ሁሉ ወዮለት፣ ወዮለት። ወገኖች ልንጠነቀቅ ያስፈልጋል። ልንጠነቀቅ ያስፈልጋል። እግዚአብሔር ከኛ የሚፈልገው ምንድን ነው? እግዚአብሔር ምንድን ነው ከኛ የሚፈልገው? በኢሳይያስ 66 ላይ እንዲህ ይላል። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ስለ እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሁት መንፈሱም ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ። ወደ ምን? ነገር ግን ወደዚህ ወደ ትሁት ራሱን ወደ አዋረደ ዝቅ ዝቅ ወደሚል መንፈሱም ወደ ተሰበረ በቃሌ መንፈሱ ተሰብሮ ለቃሌ ተጋዥ በሆነ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። በሬን የሚያርድልኝ ሰውን እንደሚገድል ነው። ጦበትንም የሚሰዋ የውሻን አንገት እንደሚሰብር ነው። የእህልንም ቁርባን የሚያቀርብ የሪያን ደም እንደሚያቀርብ ነው። ዕጣንንም የሚያጥን ጣዖትን እንደሚባርክ ነው። እነዚህ የገዛ መንገዳቸውን መረጡ፣ ነፍሳቸው በርኩሰታቸው ደስ ይላቸዋል ይላታል። እኔ ደግሞ የተሳለቁባቸውን እመርጥባቸዋለሁ፣ የፈሩትንም ነገር አመጣባቸዋለሁ። በፊቴ ክፉ ነገርን አደረጉ፣ ያልወደድኩትንም መረጡ እንጂ በጠራሁ ጊዜ አልመለሱልኝምና በተናገርኩ ጊዜ አልሰሙኝምና። በቃሉ የምትንቀጠቀጥ ሆይ እንዲህ ይላል። በቃሉ የምትንቀጠቀጥ ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ ስሙ። ስለዚህ አንድ ሰው መገዛት ያለበት መሮጥ ያለበት ለእግዚአብሔር ቃል፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ዓላማ እንጂ ለሌላ ለምንም ነገር ሊሆን አይገባም። እግዚአብሔር ያን አልፈቀደም፣ አይፈቅድም። እግዚአብሔር ፍቃዱ ምንድን ነው? የእግዚአብሔር ዓላማ ምንድን ነው? ሐዋርያት፣ ነቢያት፣ ቅዱሳን አባቶቻችን ነፍሳቸውን አሳልፈው የሰጡበት የሕይወት ቃል ምንድን ነው? እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ የታረዱበት የሞቱበት፣ ሌሎችም እልፍ አላፋት ቅዱሳን የእምነት አባቶች በሙሉ የተሰውበት የእግዚአብሔር ቃል ለእግዚአብሔር ቃል ነው። ቃሉን ወደው ነው፣ ታዘው ነው። ዛሬም እኛ በእነሱ መንገድ እንሄድ ዘንድ ግድ ነው። ባይሆን ግን ከጥፋት ውጭ ሌላ ነገር የሚቀርልን የለም። ስለዚህ ይህን ካልኩ በኋላ ወደ ዋናው ቁም ነገር እንሂድና እንየው። ለመሆኑ ተዘግቶ ይኖራል ያለው እግዚአብሔር ምንድን ነው? ስለ ቅድስት ድንግል ማርያም ማህፀን፣ ስለ ድንግል ማርያም ማህፀን ነው? ስለ ቅድስት ማርያም ማህፀን ነው? ጌታንን ከወለደች በኋላ እንደገና ትወልድም ማለቱ ነው? ነው? ይህ አስተማሪ እንደሚናገሩት እኒህ ሰውዬ እንደሚሉት እንደዛ ነው? አይደለም ወገኖች። ጌታችን ኢየሱስ ክርስቶስን ከወለደች በኋላ ሌሎች ልጆችን እንደወለደች መጽሐፍ ቅዱስ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም፣ ደጋግሞ ደጋግሞ ይናገራል። ያን እግዚአብሔር ከተጻፈው አትለፍ፣ ከተጻፈው አትለፍ፣ ከተሰጠው ውጭ እኛ ምንም ማድረግ አንችልም። እግዚአብሔር ካለ አለ ነው። እግዚአብሔር የሰራውን ነው እኛ የምንቀበል የምንኖርበት እንጂ እኛ የራሳችን ፍቃድ ወስደን የራሳችን ወግና ስርዓት ልናደርግ አይገባንም። ስለዚህ ስለ እርሱ እንዳደለ በአጠቃላይ ሕዝቅኤል ምዕራፍ 8 ጀምሮ ስለ እግዚአብሔር ቤተ መቅደስ እንደሚናገር መገንዘብ እንችላለን። ሕዝቅኤልን ቤተ መቅደስ ብላችሁ ፈትሹት። በአጠቃላይ የሕዝቅኤል መጽሐፍ ዋና አንኳሩ ነገር በቤተ መቅደሱ ዙሪያ የተካሄደ ነው። በተለይም ደግሞ ባለፈው ጊዜ በሕዝቅኤል 47 ሰፋ አድርገን ባጠናንበት ጊዜ የተካፈላችሁ ቅዱሳን ወገኖች በሙሉ ይህ ስለምን እንደሚያወራ በፍጹም ምንም በማያከራክር ሁኔታ ልትገነዘቡት ትችላላችሁ። በአጠቃላይ ይህ የሚናገረው ስለ እግዚአብሔር ቤተ መቅደስ ነው። ስለ ቤተ መቅደሱ በስተሰሜን፣ በስተደቡብ፣ በስተምስራቅ እያለ በአራቱ አቅጣጫ ነው። የእመቤታችን የቅድስት ማርያም ማህፀን በአራት አቅጣጫ አልተገለጸም። እግዚአብሔር ለዛ አይደለም። ስለዚህ ሰፋ አድርገን መጽሐፍን እንመለከታለን። ከእግዚአብሔር ቃል ትርጉሙን ለማግኘት እንፈልጋለን ማለት ነው። ሕዝቅኤል 44:27 በመቅደስም ውስጥ ያገለግል ዘንድ ወደ ውስጠኛው አደባባይ ወደ መቅደሱ በሚገባበት ቀን የኃጢአትን መስዋዕት ያቅርብ ይላል ጌታ እግዚአብሔር። እንግዲህ ካህኑ ወደ ቤተ መቅደሱ በሚገባበት ጊዜ የኃጢአት ስርየት፣ የኃጢአት ማስተሰሪያን መስዋዕትን ማቅረብ እንዳለበት ይናገራል። ስለዚህ አንድን ጥቅስ ብቻ ይዘን አንሄድ ወንድም ወገኖች፣ አንድ ጥቅስን ብቻ ወስደን የራሳችን ቤት መስራት አንችልም። እግዚአብሔር ያስቀመጠው ይህ የሚናገረው 44:1 ላይ የተናገረውን በማብራራት 44:27 እና እስከ 27 ያለውን ነው። 27 ነው አሁን የጠቀስኩላችሁ። እግዚአብሔር ስሙ የተባረከ። ካህኑ በዛ ምን ማድረግ እንዳለበት እግዚአብሔር ቃል ይናገራል። ሕዝቅኤል 45 ከ3 እስከ 4 ምክንያቱም የተያያዘ ነው። ከዛውም ልክ ደግሞ ርዝመቱ 25,000 ክንዱም ወርዱም 10,000 ክንድ የሆነ ስፍራ ትለካለህ። በእርሱም ውስጥ መቅደስ ቅድስተ ቅዱሳን የሆነ መቅደስ ይሆናል። አያችሁ፣ መጀመሪያ ስለ መቅደስ አለ። አሁን ወደ ውስጥ ገባና ስለ ቅድስተ ቅዱሳን፣ ከዛ ከቅድስተ ቅዱሳን ውስጥ ውሃ እንደሚወጣ 47 ላይ ተምረናል፣ እናየዋለን። አሁን እግዚአብሔር የተመሰገነ። ስለዚህ ቀደም 40 ላይ የጀመረውን እያብራራ እያብራራ እግዚአብሔር ወደዚህ ይመጣል። አሁን እዚህ ላይ ምን መሆን እንዳለበት ነው የሚናገረው። እግዚአብሔር ስሙ የተባረከ ይሁን። ምን ያህል ስፋት እንዳለው፣ ምን ያህል ወርድ እንዳለው፣ በምን አይነት ሁኔታ እንደሚዘጋጅ እግዚአብሔር ስለ ቅድስተ ቅዱሳኑ፣ ስለ ውስጠኛው ቅድስተ ቅዱሳን የሚባለው የውስጠኛው የመጽሐፉ የቤተ መቅደሱ ክፍል ነው። የውስጠኛው የቤተ መቅደሱ ክፍል ነው። ቤተ መቅደስ ሶስት ክፍሎች አሉ። የውጭው፣ የመካከለኛውና የውስጠኛው። ውስጠኛው ዋናው ቅድስተ ቅዱሳን የሚባለው ካህናት በአንድ ሊቀ ካህን፣ ካህናት አይደለም፣ ሊቀ ካህን በዓመት አንድ ጊዜ የሕዝቡንና የራሱን ደም መስዋዕት ይዞ የሚገባበት ነው። በዛ ውስጥም እንደሚገባ ተቀድሶ ባይገባ እንደሚሞት እንደሚቀሰፍ ይናገራል መጽሐፍ ቅዱስን የተለያየ ክፍል ስንመለከት። ስለዚህ እንደዚህ ይላል፣ ከምድርም የተቀደሰ የዕጣ ክፍል ይሆናል። እግዚአብሔርንም ያገለግሉ ዘንድ ለሚቀርቡ ለመቅደሱ አገልጋዮች ለካህናት ይሆናል። ለቤቶቻቸው የሚሆን ስፍራ ለመቅደስም የሚሆን የተቀደሰ ስፍራ ይሆናል። ስለዚህ እግዚአብሔር በሕዝቅኤል 45 ላይ ሰፋ ባለ ሁኔታ ቤተ መቅደሱ ውስጥ የሚገኘው ቅድስተ ቅዱሳን ምን አይነት ይዘት እንዳለው፣ ምን አይነት ቅርጽ እንዳለው፣ በምን አይነት ሁኔታ እንደሚሰራና ከዛም ደግሞ ለቅዱሳኖች፣ ለልጆቹ፣ ለሕዝቦቹ መኖሪያ መቀደሻ ቦታ እንደሚሆን እግዚአብሔር ይናገራል። ስለዚህ ይህ የሚናገረው ስለ ቤተ መቅደሱ ነው። ስለ እግዚአብሔር ቤተ መቅደስ፣ ስለ ውጨኛውና ስለ ውስጠኛው ነው። ለምሳሌ እግዚአብሔር አምላካችን ለዮሐንስ የተናገረውን ያየን እንደሆነ የዮሐንስ ራእይ 22፣ ራእይ 11 ላይ ስለ ቤተ መቅደሱና በአጠቃላይ ስለ ሰማያዊው ነው የሚናገረው። ነገር የሰማያዊው በምድር ምሳሌው አለ። ለሰማያዊ ለሚሆነው በምድር ምኑ አለ? ምሳሌው አለ። በምድር ያለው ምሳሌው እንደሚረገጥ፣ ብዙ ችግር እንደሚደርስበት ይናገራል። ራእይ 11 በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዛም የሚሰግዱትን ለካ። በመቅደሱ ውጭ ያለው እድሞ፣ አያችሁ፣ ውጭ አለ፣ ውጨኛው ክፍል ለአሕዛብ ተሰጥቷል፣ ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። እንግዲህ ውጨኛውን ክፍል አሕዛቡ ምን ያደርጋል? ይመላለሳል። ዛሬ በክርስትና ሃይማኖት ስም ያለ ብዙ አሕዛብ ያልተለወጠ፣ ያልተቀየረ፣ በጥፋት ባህር ውስጥ ያለ፣ ክርስቶስን የማያውቅ ብዙ አለ። በተለይም በአሜሪካን ሀገር፣ በኢትዮጵያ፣ በሁሉም፣ በራሻ ብዙ ነገር ነው የምናየው። በዓለም ዙሪያ አለ ጥፋት፣ የጥፋት ሃይማኖት፣ ሃይማኖታዊ ወግና ስርዓትን የሚከተል። ስለዚህ ይረገጣል አለ። በመቅደስ ውጭ ያለውን እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱም ምስክሮች ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህም እያለ ይናገራል። ስለ ምስክሮች ባለፈው ጥናት አድርገናል እና በአጠቃላይ የእግዚአብሔር ቤተ መቅደስ ምን አይነት ሁኔታ እንደሚሆን፣ በምን አይነት ሁኔታ እንደሚሰራና በውስጠኛው ክፍል ያለው ተቀድሶ እንደሚኖር፣ ውጭ ውጭ ያለው ግን አሕዛብ እንደሚረግጡት፣ እንደሚያበላሹት ይናገራል። በአጠቃላይ በእርግጥ የሰማያዊውን ማንም ሊያበላሸው አይችልም። ማንም ገብቶ ሊቀይረው ሊቀይጠው አይችልም። እግዚአብሔር ስሙ የተባረከ። ለምን? እግዚአብሔር የሁሉ ገዥ ነውና። ክፍል 2 እንሄዳለን።